ዜና ዲያስፖራ። ዜና ዲያስፖራ።
ሰላም ጤና ይስጥልን የተከበራችሁ አድማጮች፣ ከኢትዮ ዲያስፖራ ራዲዮ የሳምንቱን ስደተኞችን የተመለከቱ ዜናዎችን ይዘንላችሁ ቀርበናል። ከዜናዎቹ ጋር ናትናኤል ወልዴ ነኝ። በኢትዮጵያ ወህኒ ቤት በእስር የምትገኘው የነጻ ፕሬስ ጋዜጠኛ ርዕዮት ዓለሙ የ2013 የዩኔስኮ የጉሌሬሞ ኬን ዓለም አቀፍ ነጻነት ተሸላሚ ሆነች። ጋዜጠኛ ርዕዮት በዓለም አቀፍ ገለልተኛ የመገናኛ ባለሙያዎች ጁሪ ታጭታ ለሽልማት እንደበቃች ዜናው አመልክቶ ሀሳብን በነጻ የመግለጽ ላሳየችው ቁርጠኝነትና ልዩ ጥንካሬና ጽናት ሲባልም ነው የተሸለመችው ተብሏል። በተለያዩ የመገናኛ አውታሮች ውስጥ ያገለገለችውና በ2010 የራሷን አሳታሚ ድርጅትና ወርሃዊ መጽሔትን ማቋቋሟን መረጃው አመልክቶ ሁለቱም በመንግስት መዘጋቱን ጠቁሟል። ከዚያም በኋላ ፍትህ ለተሰኘው ሳምንታዊ ጋዜጣ አምደኛ በመሆን ወህኒ እስከተጣለችበት ጊዜ ድረስ አገልግላለች። በአሁኑ ጊዜ የ5 ዓመት እስር ተፈርዶባት በቃሊቲ ወህኒ ቤት ትገኛለች። ጋዜጠኛ ርዕዮት ከዓለም አቀፉ የትምህርት የዩኔስኮና የባህል ድርጅት ማለትም ዩኔስኮ የተሸለመችው ሽልማት የጉሌርሞ ኬን የፕሬስ ነጻነት ሽልማት በ1991 የተጀመረ ሲሆን ስያሜውንም ያገኘው የኮሎምቢያ ጋዜጣ አዘጋጅ በነበረው በጉሌርሞ ኬኖ ኢሳዛ ነው። ጉሌርሞ በሀገሩ ኮሎምቢያ በጋዜጣ አማካኝነት የአደንዛዥ እጽ አከፋፋዮችንና ባለስልጣኖችን የሚያጋልጥ የነበረና በመጨረሻም በ1986 ከጋዜጣው ቢሮ ደጃፍ በእነዚሁ ሕይወቱን ያጣ ጋዜጠኛ ነበር። ይህ በእንዲህ እንዳለ በኒውዮርክ መዲና ዋና ጽሕፈት ቤቱ የሚገኘው የጋዜጠኞች መብት አስከባሪው ድርጅት ሲፒጄ የጋዜጠኛ ርዕዮት የእስር ሁኔታ ክፉኛ ያሳሰበው መሆኑን በመግለጽ ይፋዊ ደብዳቤ ለአዲስ አበባ አስተላልፏል። ጋዜጠኛ ርዕዮት ከ2011 ጀምሮ በወህኒ እንደምትገኝና ሰብአዊ መብቷ መጣሱን በመጥቀስ በዓለም አቀፍ ሁለንተናዊ ድንጋጌ መሰረት ጉዳዩ እንዲታይና ተገቢ የሕክምና አገልግሎትም እንድታገኝ ይደረግ ዘንድ በድርጅቱ ዲሬክተር ጆል ስሚስ ደብዳቤው ተጠይቋል። በሱዳን ሰብአዊ እርዳታ ለማድረስ የተመቻቸ መንገድ ይከፈት ዘንድ ተጠየቀ። ሰብአዊ ቀውስ ተንሰራፍቶባት የምትገኘው የሱዳኗ ዳርፉር በተባበሩት መንግስታት የአፍሪካ ህብረት ተልዕኮ ኃላፊ በይፋ ካርቱም እንደተጠየቀች፣ በተለይ በምስራቃዊ ሁለት መንደሮች ሰላማዊ ዜጎች አስቸኳይ እርዳታ ያሻቸዋል፣ በአስቸኳይ እርዳታ ለማከፋፈል ይመቻችም ብለዋል። ከዚህም ጋር ዳርፉርን ካርቱም ለመቆጣጠር ባላት ፍላጎት የተነሳ በንብረትና በሕይወት ላይ የሚደርሰውን አደጋም የሚቀረፍበት መንገድ እንደሚያሻ ሳይጠቁሙ አላለፉም። እንደ ተባበሩት መንግስታት ድርጅት የዳርፉር ተልዕኮ አካል ከሆነ 18,000 ተፈናቃዮች በእርዳታ ጥገኛ ሆነው የሚገኙ እንደሆነም ተመልክቷል። ግብጽና ኤርትራ በህገወጥ መንገድ የስደተኞች ዝውውርን በተመለከተ መወያየታቸው ተዘገበ። የግብጽ የውጭ ጉዳይ ሚኒስትር መሐመድ ከማል አመርና የኤርትራው ኦስማን ሳላ በተገኙበት ወቅት በግብጽ ሲናይ በረሃ አቋርጠው ወደ እስራኤል ለመጓዝ የሚሞክሩ ስደተኞች ላይ በተደጋጋሚ የሚደርሰው ግፍና በደል፣ በተለይም መያዣ ካሳ ክፈሉ እየተባሉ የሚፈጸምባቸው አረመኔያዊ ድርጊት ዓለም አቀፍ ትኩረትን መሳቡን መሰረት አድርገው በአበይትነት ተነጋግረውበታል። በዚህም ረገድ በንግድና በተለይም ይበልጡኑ ሁለቱ ሀገራት ፖለቲካዊ ግንኙነታቸውን ለማጎልበት ጭምር መስማማታቸውን ፈንጥቋል። አስመራን ጥለው የሚኮበልሉ ስደተኞች ቁጥር ከመጨመሩ ጋር በግብጽ አድርገው ወደ መካከለኛ ምስራቅ ለመጓዝ በሚያደርጉት ሙከራ መሀል ሕይወታቸው የሚያልፉበትና ለግብ ሰለባ የሚሆኑት አሳሳቢ ከሆነበት ደረጃ ላይ ደርሷል። ሁለቱ ሹማምንት ህገወጥ የስደተኞች ዝውውርንም ለመቆጣጠር በዲፕሎማሲያዊ ቋንቋ በጋራ ለመስራት ማሰባቸውን ጭምር ተናግረዋል። በዚህ አጋጣሚም የአስመራው ሹም ኢትዮጵያ እያካሄደች ያለችውን የአባይን ግድብ ስራን በተመለከተ ግብጽ የምታቀነቅነውን አቅጣጫ አገዛዛቸው እንደሚደግፍ ለግብጹ አቻቸው ተናግረዋል። በግሪክ ለዓመት ያህል ደሞዝ ያልተከፈላቸው ስደተኞች ይከፈለን በሚል ጥያቄያቸው የተነሳ የጥይት እሩምታ ወረደባቸው። 200 የሚጠጉ ስደተኞች በእንጆሪ የእርሻ ጣቢያ የሚሰሩ 200 የሚጠጉ ባዕዳን ሰራተኞች ደሞዛችን ይከፈለን ብለው ተሰብስበው በሚጠይቁበት ጊዜ ነበር በአለቆቻቸው ተኩስ ተከፍቶ ወደ 30 የሚሆኑት ቀላልና ከባድ የመቁሰል አደጋ የደረሰባቸው። ባሳለፍነው ሳምንት አጋማሽ ላይ በግሪክ ልዩ ስሟ ኒያማኖላዳ በተሰኘች ስፍራ በተከሰተው ክስተት ስደተኞቹ ሰራተኞች ለ6 ወራት እንደ እያንዳንዳቸው አገላለጽ ለዓመት ያህል ቀለብ ሳይሰፈርላቸው ቆይተዋል። በስደተኛ ሰራተኞቹ ላይ ጥቃት የሰነዘሩት ለጊዜው የተሰወሩ ሲሆን የግሪክ ባለስልጣናት ድርጊቱን አውግዘውታል። በአውሮፓ በተለይም በግሪክ የኢኮኖሚ መቃወስ ጋር ተያይዞ ስደተኞችን ሰለባ ማድረግ ተለምዷዊ እየሆነ መጥቷል። በዩጋንዳ የስደተኞችን ጥያቄ አፋጣኝ ምላሽ ለመስጠት የሚያስችል ተንቀሳቃሽ ፍርድ ቤት ተጀመረ። በስደተኞች ጣቢያ አካባቢ በተወሰነ የጊዜ ሰሌዳ የሚጓዙ እነዚህ ተንቀሳቃሽ ፍርድ ቤቶች 68,000 ለሚሆኑ ስደተኞች ፈጣን አገልግሎት እንዲያገኙ የሚያስችሉ እንደሆኑም ከወዲሁ ተገምቷል። ይህን መሰል ተንቀሳቃሽ ፍርድ ቤቶች ሲቋቋም ወይም ስራ ሲጀምር በዩጋንዳ ይህ የመጀመሪያ መሆኑ ነው። በዚህ አፍሪካ ቀንድ ግን በዳዳብና በካኩማ ተመሳሳይ ተንቀሳቃሽ ፍርድ ቤት መኖሩን ዜናው ይገልጣል። ከዓለም አቀፉ የስደተኞች ከፍተኛ ኮሚሽን ጋር በመተባበር ከተዋቀረው ተንቀሳቃሽ ፍርድ ቤት ጋር የሕግ ጠበቆች ስደተኞች በነጻ ለማገልገል በዚሁ ሂደት ውስጥ ተካቶ እየተሰራበት እንደሆነ ዜናው ጠቁሟል። በነገራችን ላይ መዝገብ የያዛቸው 234,150 ስደተኞች በዩጋንዳ ይገኛሉ። ኢትዮጵያዊው ስደተኛ በፋክስ መልእክት ስህተት የተነሳ ሕጋዊ መብቱን ለማጣት ከጫፍ ደርሶ ነበር። በአውስትራሊያ ሜልቦርን መዲና በ2011 ዓ.ም የፖለቲካ ጥገኝነት ጠይቆ የነበረው ኢትዮጵያዊ ስደተኛ አቶ ደረጀ ተሰማ በአስተዳደራዊ ትብትብና በሰራተኛው ስህተት የተነሳ የጥገኝነት ጥያቄው ሕጋዊውን ሂደት ለማከናወን ሳይቻል በግዴታ እንዲመለስ ሊደረግ ነበረ። አቶ ደረጀ ለጥገኝነት ያቀረበው ጥያቄ በስደተኞች መምሪያ ይሁንታ ባለማግኘቱ ወደ ጥገኝነት ፈላጊዎች ማዕከል በመጓዝ ሕጋዊ እርዳታን ወይም ፕሮቦኖ ይግባኝ እንዲጠይቅለት ያማክራል። ለዚህ ይግባኙ መጠየቂያ ቅጽ ወደ ትሪቡኑ ለመላክ በማዕከሉ ሰራተኛ ፋክስ ተደርጎልሃል ቢባልም የፋክሱ መስመር በጊዜው የማይቀበል በመሆኑ የተነሳ የይግባኝ ጥያቄው ቀነ ገደብ እንዳለፈና የጥገኝነት ፈላጊው ከአስቸጋሪ ሁኔታ ውስጥ ወድቆ እንደነበረ ተዘግቧል። የኢትዮጵያ ማህበረሰብ ከ400 በላይ የሚሆኑና በሜልቦርን የሚኖሩ በዚሁ የድርጅቱ አስተዳደራዊ ስህተት የተነሳ ኢትዮጵያዊው ተገቢውን ሕጋዊ መብቱን ማጣት የለበትም በማለት ፊርማቸውን አኑረው ጠይቋል። የአቶ ደረጀን ማመልከቻ ፋክስ ሳይላክ ልኬያለሁ ያለው ማዕከሉ ሹም በድርጊቱ ያዘኑ መሆናቸውንም ተናግሯል። ከኢትዮ ዲያስፖራ ራዲዮ የሳምንቱ ስደተኞችን የተመለከቱ ዜናዎች የእስካሁኖቹ ነበሩ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ ይሆንላችሁ።